ሰላም፣ የቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ ኢትዮ ቴሌኮም በ2014 በጀት ዓመት የመጀመሪያዎቹ 6 ወራት በሀገሪቷ በተከሰተ የጸጥታ ችግር ምክንያት የ3.67 ቢሊዮን ብር ገቢ ማጣቱን አስታወቀ። የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬሕይወት ታምሩ ዛሬ በሀያት ሪጀንሲ እስከ ታህሳስ ወር መጨረሻ ያለውን የተቋሙን የ6 ወር የእቅድ አፈጻጸም ሪፖርት አቅርበዋል። በሪፖርቱ 3473 የሞባይል ጣቢያዎች ላይ የአገልግሎት መስተጓጎል መፈጠሩንና 93 ወረዳዎች አገልግሎት እንደተቋረጠባቸው የገለጹት ስራ አስፈጻሚዋ 34 ሱቆቹ ደግሞ መውደማቸውን ተናግረዋል። ከገቢው በተጨማሪ ተቋሙ የወደሙበትን መሰረተ ልማቶች መልሶ ለመገንባት 328.9 ሚሊዮን ብር ወጪ ማውጣቱን ዋና ስራ አስፈጻሚው አክለዋል። ውድመት ደርሶባቸው መጠናቸውን ለማስላት ተደራሽ ያልሆኑ ቦታዎች አሁንም እንዳሉና በዚህ ምክንያት የጉዳት መጠኑ ሊጨምር እንደሚችል ታሳቢ መደረግ እንዳለበት በሪፖርቱ ተመላክቷል። ተቋሙ በግማሽ የበጀት ዓመቱ 28 ቢሊዮን ብር አጠቃላይ ገቢ በማግኘት የእቅዱን 86.4% ማሳካቱን ያስታወቀ ሲሆን ካለፈው በጀት ዓመት ተመሳሳይ ወቅት ጋር ሲነጻጸር የ6.7% እድገት እንዳለውም ገልጿል። የውጭ ምንዛሬ ከሚያስገኙ አገልግሎቶች ደግሞ በመንፈቅ ዓመቱ 74.8 ሚሊዮን ዶላር እንደተገኘና የእቅዱን 89.3% እንዳሳካ ስራ አስፈጻሚው አስታውቀዋል። በተጨማሪም ኩባንያው የአገልግሎት ተጠቃሚ ደንበኞቹ ብዛት 60.8 ሚሊዮን መድረሱን ያስታወቁ ሲሆን በዚህም እቅዳቸውን ሙሉ ለሙሉ ማሳካታቸውንና ካለፈው በጀት ዓመት ተመሳሳይ ወቅት ጋር ሲነጻጸር የ20% እድገት ማሳየቱ ተጠቅሷል። በግማሽ ዓመቱ በሰሜኑ የአገሪቷ ክፍል ባጋጠመው የጸጥታ ችግር ምክንያት ተቋሙ የአገልግሎት መቋረጥና የመሰረተ ልማት መውደም፣ የፋይበርና ኮፐር መስመሮች ስርቆትና መቆራረጥ፣ የቴሌኮም ማጭበርበር፣ የኃይል አቅርቦት መዘግየትና መቆራረጥ፣ ለቴሌኮም ማስፋፊያ የመሬት አቅርቦት ችግር፣ የኮቪድ-19 ወረርሽኝና ሌሎች ተያያዥ ተግዳሮቶች እንደገጠሙ ተናግረዋል። እነዚህ ተግዳሮቶች በተለይም በሰሜኑ የሀገሪቷ ክፍል የነበረው የጸጥታ ችግር ተቋሙ ያሰበውን ገቢ እንዳያገኝ እንዳደረጉትም ተጠቅሷል። በመጀመሪያው መንፈቅ ዓመት የተመዘገበውን የእቅድ አፈጻጸም ተከትሎ ተቋሙ በበጀት ዓመቱ ይዞት ከነበረው አማራጭ አንጻር የእቅድ ክለሳ ያደርጋል ወይ ተብሎ ለዋና ስራ አስፈጻሚዋ ከጋዜጠኞች ጥያቄ ተነስቷል። ዋና ስራ አስፈጻሚዋ ያለው አፈጻጸም በቦርድ ደረጃ ተገምግሞ ሶስት አማራጮች መቀመጣቸውን ጠቅሰው አማራጮቹን እንደየሁኔታው ተግባራዊ ተደርገው ክለሳ ይደረግ አይደረግ የሚለው ጉዳይ እንደሚወሰን፣ እስከዛ ግን ቀድሞ በወጣው እቅድ መሰረት እንደሚጓዙ አስረድተዋል። በዋግ ህምራ ብሔረሰብ አስተዳደር ዞን በጸጥታ ችግር ምክንያት ሳይሰጥ የቀረው የ12ኛ ክፍል መልቀቂያ ብሔራዊ ፈተና ከነገ ጀምሮ እንደሚሰጥ ተገለጸ። ዞኑ በሕዝብ ተወካዮች ምክር ቤት በአሸባሪነት በተፈረጀው ህወሓት ቡድን ቁጥጥር ስር በመቆየቱ ምክንያት ፈተናው ሳይሰጥ መቅረቱ ተመላክቷል። አካባቢው አሁን ላይ ነጻ መውጣቱን ተከትሎ የመልቀቂያ ፈተናው ከነገ ጥር 24 ቀን 2014 ዓ.ም ጀምሮ ለተከታታይ 4 ቀናት እንደሚሰጥና ለዚህም ዝግጅት መጠናቀቁን የብሔረሰብ አስተዳደሩ ትምህርት መምሪያ ኃላፊ ገብረ ህይወት አዱኛ ተናግረዋል። 3335 የመደበኛ ተማሪዎችና የግል ተፈታኞች በዞኑ በሚገኙ 7 ወረዳዎች በ15 የመፈተኛ ጣቢያዎች ፈተናውን እንደሚወስዱም አክለዋል። ከተፈታኞቹ ውስጥ 199 ያህሉ የግል ተፈታኞች መሆናቸውንም ገልጸዋል። ተማሪዎችን በስነ ልቦና የማዘጋጀት፣ ፈተናውን የማጓጓዝ፣ የጸጥታ ችግር እንዳይኖር የሚያስችሉ ተግባራት ከሚመለከታቸው አካላት ጋር መሰራቱን ኃላፊው ተናግረዋል ሲል ኢዜአ ዘግቧል። የአፍሪካ ህብረት ቡርኪና ፋሶን ከአባልነት አገደ። ህብረቱ ዛሬ ውሳኔውን ያሳለፈው በቡርኪና ፋሶ ከሽብርተኞች ጋር እየተካሄደ ባለው ውጊያ የመንግስት አቋም ያስቆጣቸው ወታደሮች ከሳምንት በፊት በመፈንቅለ መንግስት ስልጣን መያዛቸውን ተከትሎ ነው። የአፍሪካ ህብረት የሰላምና ደህንነት ምክር ቤት ዛሬ በትዊተር ገጹ ባወጣው ጽሁፍ ቡርኪና ፋሶ ህገ መንግስታዊ ስርዓት እስኪመለስ ድረስ ሀገሪቷ በማንኛውም የህብረቱ እንቅስቃሴዎች እንዳትሳተፍ መታገዷን አስታውቋል። የአፍሪካ ህብረት ውሳኔ የተደመጠው የምዕራብ አፍሪካ ሀገራት ኢኮኖሚ ማህበረሰብ ወይም ኢኮዋስ ሀገሪቷን ከአባልነት ካገደ ከ3 ቀናት በኋላ ነው። በጋና የተመራ የኢኮዋስ ልዑክ እንዲሁም የተባበሩት መንግስታት ድርጅት ልዑክ በጥምረት ከጦሩ መሪዎች እንዲሁም ከሌሎች በሀገሪቷ ከሚገኙ ባለድርሻ አካላት ጋር ውይይት ለማድረግ ወደ ቡርኪና ፋሶ አቅንተዋል። ኢኮዋስ ከዚህ በተጨማሪም ባለፈው ቅዳሜ ከጦሩ አመራር ጋር እንዲነጋገሩ የጦር መሪዎችን ልኮ ነበር። ኢኮዋስ መፈንቅለ መንግስቱን ከፈጸመው ወታደራዊ ቡድን ጋር የሚደረገው ውይይት ውጤታማ የማይሆን ከሆነ በሀገሪቷ ላይ ማዕቀብ ሊጥል እንደሚችል አሳስቧል። ወታደራዊ ቡድኑ ከቀጠናዊም ሆነ ከዓለም አቀፍ ተቋማት ጋር ለመነጋገር ቁርጠኛ መሆኑን ከኢኮዋስ ልዑክ ቡድን ጋር ከተገናኘ በኋላ ባወጣው መግለጫ አስታውቋል። በቡርኪና ፋሶ የተፈጸመው መፈንቅለ መንግስት በ18 ወራት ውስጥ በምዕራብ አፍሪካ የተፈጸሙትን መፈንቅለ መንግስቶች ወደ 3 ከፍ አድርጓቸዋል። በእነዚህ ወራት ውስጥ በማሊና ጊኒ መፈንቅለ መንግስቶች ተፈጽመው የአፍሪካ ህብረት እንዲሁም ኢኮዋስ ከአባልነት እንዳገዷቸው ይታወሳል።
የሶማሌ ማይክሮ ፋይናንስ ተቋም በ513 ሚሊዮን ብር የተከፈለ ካፒታል ሸበሌ ባንክ በሚል ስያሜ ወደ ባንክነት አደገ። ትላንት በክልሉ ዋና ከተማ ጅጅጋ የባንኩ የምስረታ ጉባኤ የተካሄደ ሲሆን፣ በምስረታው ላይ የክልሉ ርዕሰ መስተዳድር ሙስጠፌ ሙሐመድና የባንኩ የቦርድ ሰብሳቢ ሀሰን መሐመድን ጨምሮ ሌሎች የስራ ኃላፊዎች ተገኝተዋል። ተቋሙ ወደ ባንክነት ለማደግ ባለፈው ዓመት ለብሔራዊ ባንክ የፍቃድ ጥያቄ እንዳቀረበና ባለፈው ታህሳስ ወር መጨረሻ ላይ ፍቃድ እንዳገኘ ይታወሳል። አክለውም ባንኩ ሙሉ በሙሉ ከወለድ ነጻ የባንክ አገልግሎት እንደሚሰጥና ካፒታሉን ለማሳደግ የአክሲዮን ሽያጭ እንደሚጀምር የባንኩ ፕሬዝዳንት ከድር አህመድ ለቃና ተናግረዋል። በተጨማሪም ባንኩ ጅጅጋ፣ ድሬዳዋና አዲስ አበባ 8 ቅርንጫፎችን በመክፈት በቅርቡ አገልግሎት መስጠት እንደሚጀምር አክለው ተናግረዋል። ላለፉት 11 ዓመታት የማይክሮ ፋይናንስ አገልግሎት በመስጠት የሚታወቀው የሶማሌ ማይክሮ ፋይናንስ አሁን ላይ ጠቅላላ ሀብቱ 3.7 ቢሊዮን ብር ደርሷል። ከዚህ ቀደም የኦሮሚያ ብድርና ቁጠባ ተቋም ሲንቄ እንዲሁም የአማራ ብድርና ቁጠባ ተቋም ጸደይ በሚል ስያሜ ወደ ባንክነት መሸጋገራቸው የሚታወስ ነው።